የማይፈርስ የማይደበዝዝ እውነተኛ ትንፋሽ።
ማለት ወርዶ ነው ሰው የሚያወራው። እንደኛ ራሱን አሁን እንደመጣ ነው ልጆች ራሱን ከፍ አድርጎ አያስብም።
ሞት ክፉ ወሰደ ጥሩ ሰው የሰማይን ክብር በቶሎ እንዲያየው ከኛ ላይ ሳንጠግብ ሰምተነው ኢዮባን አጣነው።
ኢዮባ ለእኔ ታክሲ እንዳቆመ አንድ ግዴታ የሆነብኝ ሰው ነው።
ቃል እምነት ነው ያለን ፈዋሽ፣ ሰው ቃል ነው ሰማይ ምድር የእኛ ንጉሥ፣ ባንተ ዜማ ፍቅር ከጉሮሮህ ተዘባኖ ተንቀባሮ ሲንቆረቆር አቤት ማማር።
በታክሲ የሚሄደውን ልጅ headphone ሰክቼ በእግሩ ቤት እንድገባ አድርጎኛል። የመጀመሪያ አልበሙ ላይ ማለት ነው።
ትወደኛለች የእውነቷን ነው፣ ትወደኛለች ከልቧ ነው ብሎ ሲምልባት።
ኢዮባ like በጣም ሰው ይወድ ነበረ።
በፋና ላምሮት ላይ የምታውቁት ዮናታን ክብረት መሀላችን ይገኛል። በጣም እናመሰግናለን ስለመጣ። እንዲሁም በሬጌ ስልት ዘፋኞች ላይ የመጣ አልበምም ያለው ሰው አለ መሀላችን ይገኛል። አማንኪያ መሀላችን ይገኛል። ጋሽ ዳዊት ሲናገሩ ቅድም ዘፈን፣ ግጥም፣ ዜማና የሙዚቃ ቅንብር ውህድ ነው ከላይ ስናየው ብለዋል ማለት ነው። ከነዛ ውስጥ አንዱ ምንድን ነው? ግጥም ነው። ስለ ግጥም ስናነሳ ደግሞ ኢዮብ መኮንን አብዛኛው ግጥሞችን እሱ ኤልያስ መልካና ዘሪቱ ነበር የሰሩት የመጀመሪያው አልበሙ ላይ ማለት ነው። ሁለተኛው አልበሙ ላይ ብዙ status ስለሌለ ማለት ነው። የመጀመሪያው አልበሙ ላይ እንደዛ ነበር። ግን ግጥሞችን ራሱ ይገዛ ነበር ማለት ያው የተሻለ ግጥም ሲያይ እንትን ይል ነበረ እና ሰዎችንም ጻፉልኝ ይል ነበረ። እያስገደደ ራሱ ግጥም ያጽፋቸው ነበረ። አንዳንዶቹ ግጥም ያመጡና ይሰጡት ነበረ። ያው መጽሐፉ ላይ ታገኙታላችሁ ይሄ ነገር። ግጥም አምጥተው ሲሰጡት አይሆንም አይላቸውም፣ ይቀበላቸዋል። የሚገባቸውን ዋጋ ይሰጣቸውና እሱ ግን ያላሳመነውን ነገር ምን ያደርጋል? ማሳተም ለሚችል ሰው ወይ ለመጽሔት ላይ ወይ ለጋዜጣ ላይ የሚለው ነበር ይሰጠው ነበር። የግጥም value ዋቸውን እነዛ ሰዎች ሞራላቸውን አይጎዳም ነበር ማለት ነው። በህይወት በነበረበት ሰዓት እንዲህ እንዲህ ያለ ነገር ያነሳውና ግጥም ግጥም ስንል አንድ አባላችን አለች ወይም የግሩፓችን ልጅ አለች እና በዚህ በኢዮብ መኮንን ዙሪያ የሰራችው የጻፈችው ግጥም አለና እሱን ታቀርብናለች። አና ወደ መድረክ።
ሳንጠግብ ሰምተነው የማይፈርስ የማይደበዝዝ እውነተኛ ትንፋሽ፣ ከአንደበት የፈለቀ የሆሄያት የቃላቶች ፍላሽ። ቃል እምነት ነው ያለን ፈዋሽ፣ ሰው ቃል ነው ሰማይ ምድር የእኛ ንጉሥ፣ ባንተ ዜማ ፍቅር ከጉሮሮህ ተዘባኖ ተንቀባሮ ሲንቆረቆር አቤት ማማር። ቅኔህ ተዋህዶ ተሽቀርቅሮ ሲደረደር እልፍ አእላፍ መሻቶች ከጉያህ ሳሉ ቃልህ ከእምነት ጋር አልቀው ሳይሟሉ ልሳን የሚያዘጋ ውስጥን የሚያሸብር ክፉ ነገር ሰማን ልብን የሚሰብር። ሞት ክፉ ወሰደ ጥሩ ሰው የሰማይን ክብር በቶሎ እንዲያየው ከኛ ላይ ሳንጠግብ ሰምተነው ኢዮባን አጣነው። እኔስ ላይቀር ማለፌ ነበርን አትርፌ ለመሞት አልኖርም ለመኖር ነው ሞቴ ነበር ቃልህ ቅኔ ሚስጥርህ። አይ ኢዮባ ዜማው ሲንቆረቆር በግጥም ታጅቦ በጉሮሮ ሲወርድ አምሮና ተውቦ ስወድቅም ስነሳ ሳገኝና ሳጣ አልተለየችኝም ፍቅሬን አስበልጣ። ሲያጅቡ አጫፍራ ሲሸሹኝ አትቀርም እሷ የእውነቷን ነው ለእኔ አትለወጥም። በፍቅር ቃላቶች እያሞጋገሳት ብረባም ባረባም አይቀርም መውደዷ ከአንገት በላይ ሳይሆን ፍቅሯ ነው ከሆዷ። ያለላትን እንስት በብዕሩ ፍሰት ካላንዳች ቅሬታ በጽሑፍ ሲስላት በፍቅር ቃላቶች ከልቡ ሲቀባት ትወደኛለች የእውነቷን ነው ትወደኛለች ከልቧ ነው ብሎ ሲምልባት አለፍ ብሎ ደግሞ ላፈቀራት እንስት የበታቿ ሆኖ አክብሮ አቅፎና ደግፎ ለልቡ መጥኖ ተው ያልሽኝን ተውኩት እታዘዝሻለሁ፣ ሌላም ካለ በይኝ እተውልሻለሁ፣ አንቺ ካልወደድሽው እረ ሲቅር ይቅር የማልተወው የለም ከአንዳንቺ በስተቀር ብሎ ሲቀኝላት ሲያዜምላት፣ አልፎም ኃይሎ ጋር ካንቺ ጋር እየተባባለ በዜማ እንጉርጉሮ እየተሳሳለ ከጥሪው መዝገብ ስምሽ ሳይሰፍር በሌሎች ግብዣ አመጣሽ ፍቅር፣ አክባሪ ያጣው ደጋሽ እልፍኝ ያልታለምሽውን አንቺን አገኘ ሲል ያዜምና ሲናገር ከአንደበቱ ለፍቅር በየአይነቱ ደሞ ገፋ ብሎ ተስፋን ይይዝና ነገን ላየው እጓጓለው። ኧረ ስንቱ ስህተቷን ስህተት አርጎ ገመናውን አርጎ ደብቆ ስህተትሽ ስህተቴ ጓዳሽ ጓዳዬ እኔ ይሻልሻለሁ ዝግ ነው ገመናዬ ሌላውስ ሌላ ነው ማን ይችልልሻል ከፊትሽ ዞር ብሎ ይበትንብሻል ብሎ ተጠቦ ጽፎ አስተማሪነቱን አስደግፎ ፍርሃቴ ልቀቀኝ መንገዴን አትዝጋ ማዶ ያልኩት ደርሼ ልበለው እዚህ ጋ ሰው ገፍቶት መሻገር ድሉ ላያረካ ራሴ ሮጬ ልድከም ሌሎቹን ሳልነካ በግጥሙ ፍሰት በዜማው ድምቀት ልብን ሲነካ ሲያነካካ ሲያረካ ሀሳብን በሀሳብ ሲያተካካ በፍርዱ ሚዛን ሲያለካካ አዮባ ልናጣህ ነበር ለካ። ይዘህ ሁለት መርዝ አንዱን ምረጡ አልከን ጣርህ እንዲቀንስ ስቃይ እንዳይበዛ ጥያቄህ ገረመን ሞትን ሞት ተይዞ መኖር አይገዛ። ሁለቱን መሄድ ነው ዓለምን ተሻግሮ ከቦታው መገኘት ለነፍስ ቀጠሮ ስራህ ትልቅ ነው አያልቅ ተዘርዝሮ እንዘክረዋለን ባይበቃም ተነግሮ ሳንጠግብ ሰምተነው እዮባን አጣነው የሙዚቃው ንጉስ። በውስጥ መታደስ ለፍቅር መቆረስ መታደል መምነሽነሽ አይደግሰው እድሜው እኮ ትንሽ ነው። ሞትህ ድንገተኛ ግራ የሚያጋባ የቀኑን ወጋገን ጽልመት የሚቀባ ሳንጠግብ ስናጣ ሰፈነ ዝምታ ተነሳን ለጆሯችን ደስታ። አንተ የረጌ ንጉስ በጎነት ማሳያ በግጥም በዜማ የፍቅር መማሪያ ከውስን ቸር ሰዎች ጥቂት በጎ አሳቢ የተረሳ አስተዋሽ ድሃ ደግ ሰብሳቢ የሀገር ልብ በቅላ በሀገር የጸደቀች ከጥላዎች መሀል ዋርካችን ወደቀች። አመሰግናለሁ።
እንዴት ዋላችሁ? ስለ ኢዮብ ለማውራት ሞራሉ ድፍረቱም ከባድ ነው። በእርግጥ ግን አንዴ ተጋብዣ ያለው የተወሰነ ነገር ልበል። ኢዮባ ለእኔ ታክሲ እንዳቆመ አንድ ግዴታ የሆነብኝ ሰው ነው። High school አሳይ ነው የተማርኩት ቦሌ እና ሰፈሬ ደግሞ ወደ ገርጂ መብራት ኃይል ነው እና በታክሲ የሚሄደውን ልጅ headphone ሰክቼ በእግር ቤት እንድገባ አድርጎኛል። የመጀመሪያ አልበሙ ላይ ማለት ነው። በዚህ አጋጣሚ like ስለ እሱ በጣም ማሞካሸት ምንም ሳይሆን የምፈልገው ከኢዮብ ብዙ ነገር እንማራለን ብዬ ተስፋ አደርጋለሁ። ከኤልያስ መልካ እንዳለ ካለፉት ወጣት አንጋፋ አርቲስቶች ብዙ ነገር እንማራለን። እኔ የተማርኩት ነገር አሻራ ይባላል። ኢንጂነር ልትሆን ትችላለህ፣ ዶክተር ልትሆን ትችላለህ፣ ጎበዝ accountant፣ manager፣ ብዙ አይነት ስራ ውስጥ ልንሆን እንችላለን። ለዚች ዓለም ግን ስናልፍ ወይም ስጋችን ከነፍሳችን ለምድር ሲለይ ምን መኮንን ማለት የምፈልገው ኢዮብ like በጣም ሰው ይወድ ነበረ። በህይወቴ አንድ ቀን ያገኘሁት የምር በአካል አንድ ቀን አግኝቼዋለሁ። ማለት ወርዶ ነው ሰው የሚያወራው። እንደኛ ራሱን አሁን እንደመጣ ነው ልጆች ራሱን ከፍ አድርጎ አያስብም። ዝቅ እንዳለ ነው። በደንብ ነው ከሰው ጋር communicate የሚያደርገው። ለማገዝ በጣም የሚንሰፈሰፍ ሰው ነበረ። ባገኘሁት አንድ ቀን ውስጥ ማለት ነው። እንዳሉት ጋሽ ዳዊትም ሀናም ግጥምሽ ላይ ብለሽዋል። በስርዓት አሻራ የጣለ ሰው ነው። ኤልያስ መልካንም አብረን እንትን እያልነው እንሂድና ኤልያስም ያው ያወጣውም ብዙ ነገርም የሚተጋገዙት ከእሱ ጋር ነበረ። ባጭሩ ኢዮብ በዚች ባያበቃብን አሪፍ ነበር፣ ግን አሻራውን የጣለ ሰው ስለሆነ ምንም ማለት አይደለም። እወደዋለሁ። የዛሬ ዓመት ከዚህ በላይ እንድንሰራ ደግሞ አስባለሁ። ይሄ ጅማሬ ቀልድ አይደለም። ነገ በጣም ትልቅ የሆነ ኢዮባያን የሚል award እንዲጀመር እፈልጋለሁ። የዓመቱ ምርጥ ሬጌ፣ የዓመቱ ምርጥ ሬጌ ነው።
ድካም ላይ ስለሆንኩ በጣም ይቅርታ። እኔም ከስቱዲዮ ነው የመጣሁት። በጣም አመሰግናለሁ።